የዑምራ ማዕዘናት ዋጅቦችና ሱናዎች። ዑምራ የሸሪዓው ሊቃውንት ለይተው ያስቀመጡለት ማዕዘናት ያሉት ሲሆን በኢሕራም፣ በሶፋና መርዋ መካከል መመላለስ፣ በጠዋፍ ይገለጻሉ። የዑምራ ዋጅቦች ደግሞ ከሚቃት ኢሕራም በማድረግ ይወከላል። ነቢዩ ዓለይሂ ሰላቱ ወሰላም ሚቃቶችን ከጠቀሱ በኋላ እነዚህ ለነሱና የነዛ ነዋሪዎች ሳይሆኑ በእነሱ በኩል ሐጅና ዑምራ ፈልገው ለሚመጡትም ናቸው ብለዋልና። ሁለተኛው የዑምራ ዋጅብ መላጨት ወይም ማሳጠር ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏል። አላህ ህልሙን ለመልእክተኛው እውነት ሲሆን አላህ የሻ እንደሆነ ጸጥተኞች ሆናችሁ ራሶቻችሁን ላጭታችሁ አሳጥራችሁም የማትፈሩ ስትሆኑ የተከበረውን መስጂድ በእርግጥ ትገባላችሁ ያለውን በእርግጥ እውነት አደረገለት። እርቁ ያላወቃችሁበትንም ነገር እወቁ። ከዚህም በፊት ቅርብን መክፈት አደረገ። ሱረቱል ፈትሕ 27። ከማዕዘናትና ከዋጅቦች ውጭ ያሉት ሁሉ የዑምራ ሱናዎች ሲሆኑ እነሱም ለኢሕራም ገላን መታጠብና ሽቶ መቀባት፣ ነጭ ሽርጥና ፎጣ መልበስ፣ ቤቱን ወይም ካዕባን በአይን እስኪያዩና ሐጀሩል አስወድን እስኪሳለሙ ድረስ ተልቢያ ማስተጋባት፣ እጥባዕ ወይም ማደግደግ ማለትም ከወገብ በላይ የለበሰውን ብትን ጨርቅ፣ ፎጣ ወይም ኩታ ከቀኝ ብብቱ ስር አሳልፎ ጫፎቹን ግራ ትከሻው ላይ ማድረግ። ከዑምራ ማዕዘኖች ውስጥ አንዱን የተወሰው እስኪያሟላው ድረስ ዒባዳው የተሟላ መሆን አይችልም። ከዑምራ ዋጅቦች ውስጥ አንዱን ዋጅቦች የተወሰው የእርድ ግዴታ ወይም አንድ ፍየል፣ የበሬ ወይም የግመል 1/7 ማረድ ግዴታ አለበት። ከዑምራ ሱናዎች አንዱን የተወሰው ምንም የለበትም፣ ዑምራውም ትክክለኛ ነው።